ክብር ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ይሁን። ከላይ ያለውን በገላትያን ምዕራፍ 5 ቁጥር 15 ላይ ያለውን ቃል ዛሬ አብረን እንመልከት። ይህ የእግዚአብሔር ቃል አንዱ የመኖርን ጥበብ የሚሰጠን የእግዚአብሔር ቃል ነው። በመኖራችሁ ውስጥ ትልቅ ጥበብ ታላችሁ። አስተዋዮችና እግዚአብሔርን የምታውቁ ሰዎች ከሆናችሁ ይህንን ቃል በሕይወታችሁ፣ በአገልግሎቶቻችሁና በዕለት በዕለት መመላለሳችሁ ውስጥ ትተገብሩታላችሁ። ይህ ቃል ማስጠንቀቂያ ነው። ይህ ቃል ተግሳጽ ነው። ይህ ቃል ፍርድም ጭምር ነው። ይህ ቃል ደግሞ ለሚሰሙት የሚያንጽና የሕይወት አቅጣጫቸውን አቅጣጫ የሚያስይዝ ነው። በዚህ ክፍል ውስጥ ስንመለከት ነገር ግን እርስ በርሳችሁ ስትነካከሱና ስትበላሉ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ ይላል። እንግዲህ በአንድ ካምፕ ውስጥ ያለ ሰራዊት እርስ በእርሱ በያዘው መሳሪያ መገዳደል ሲጀምር የጥፋቱ ትልቅ ጥፋት ነው። በኢትዮጵያ ምድር ላይ የውጭ ጠላት የለንም። ወይም ኢትዮጵያን ደፍሯት አሸንፏት የበላይነት ሆኖ እስካሁንም የገዛት አልሰማንም፣ ደግሞም አይኖርም። ነገር ግን የእርስ በእርስ መጠፋፋት ትልቅ በደል ነው። በፖለቲካው ዓለም፣ በመንፈሳዊው ዓለም ተገልጦ የሚታይ ክፉ ደዌ ነው። ይህ ክፉን ለማስወገድ እግዚአብሔር ቀድሞ በሐዋርያቱ አፍ የተናገረን የእግዚአብሔር ቃል እውነት ነው። በእርግጥ አንዳንዶችን ሳናመሰግን አናልፍም። ኃይሉ በእጃቸው ሲኖር፣ አቅሙ በእጃቸው ሲኖር ከሚናከሱትና ከሚበሉት ሰዎች ችለው አልፈው የሚሄዱ ብዙ ብፁዓን ወይም ቅዱስ የሆኑ ሰዎች አሉ። እነዚህ ናቸው የመጠፋፋቱን ጉልበትና ኃይል ገተው አልፈው የሄዱት። ራሳቸውን ሕይወት እንደ መስዋዕት አደረጉ ማለት ነው። ስለዚህ ዛሬ በአጠቃላይ ለምድራችንም ሆነ ለመንፈሳዊው ዓለም ለሰባኪዎች፣ ለአስተማሪዎች፣ ዩቲዩበሮች፣ ቲክቶከሮች የተለያያችሁ የምትሰሩትን ስራ በዚህ የጥበብ ቃል ራሳችሁን መዝናችሁ መመለስ ከሚገባችሁ ነገር ብትመለሱ መልካም ነው። አንተ መናከስና መበላላት ከጀመርክ ሌላውንም ያለ ፕሮግራምና ያለ እቅዱ ወደማይገባ ነገር ትከተዋለህ። ነገር ግን እርስ በርሳችሁ ብትነካከሱ፣ ብትበላሉ፣ እርስ በርሳችሁ ደግሞ እንዳትጠፋፉ ተጠንቀቁ ይላል። ስለዚህ እግዚአብሔር ያስጠነቅቃችኋል።